እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። የቀይ ሽንኩርት ዋጋ ከባለፉት ሳምንታት ጋር ሲነጻጸር ቅናሽ ማሳየቱን ሸማቾች ገለጹ። አቅርቦቱን በማሳደግ የዋጋ ጭማሪውን ለመቀነስ እየሰራ መሆኑን ደግሞ የአዲስ አበባ ንግድ ቢሮ አስታውቋል። መሐመድ ራመቱ ተጨማሪ አለው።
ባለፉት ሳምንታት በአዲስ አበባ የሽንኩርት ገበያ ዋጋ ከፍተኛ ጭማሪ ማሳየቱ የሚታወስ ነው። በዚህ ሳምንት ደግሞ በአንጻሩ በጃን ሜዳ ጊዜያዊ የአትክልት ገበያ ዋጋ ቅናሽ ማሳየቱን ያናገርናቸው ሸማቾች ገልጸዋል።
ማለት ካለፈው አሁን ደህና ነው፣ የተሻለ ነው። 40 ብር ገብቶ ነበር እና ዛሬ ደግሞ 32ም 20 ቤትም አለ። ግን እንደየሽንኩርቱ ይለያያል።
ሽንኩርት እስከ 50 ብር ገብቶ ነበረ። ዛሬ 30 ብር ነው የገዛነው። ቲማቲም ደግሞ 25 ብር ነው የገዛነው። 30 ገብቶ ነበረ። ያ ውድ ነው፣ ግን የተሻለ ነው ከባለፈው።
በጃን ሜዳ የአትክልት ነጋዴዎችም የሽንኩርት ዋጋ አሁን ላይ በኪሎ ከ26 ብር እስከ 30 ብር እየሸጡ መሆናቸውን ጠቁሞ ለባለፉት ሳምንታት የዋጋ ጭማሪ ምክንያት የሆነውን ጉዳይ እንዲህ ይገልጻሉ።
ምክንያቱ ያው ከገበሬ በኩል ነው። በገበሬ በኩል ሽንኩርት የሚያደርቁበት ቦታ ብዙም እጥረት ይኖራል። በጎርፍ ምናምን ይሞላል ቦታ የሚያደርቁበት ቦታ እና በዛ ምክንያት የሽንኩርት እጥረት ይኖራል። የሱዳኑ ብዙም አንድ ፌስታል ይገባል፣ እሱ ደግሞ ወደ ክፍለ ሀገር ይሄዳል። ብዙም እጥረት ነው። ብዙም እንደ ድሮ አይገባም። በዚህ ሰዓት የሚያረጋጋው ደግሞ የሱዳኑ ሽንኩርት ነበር። ያው ብዙም እሱ አይገኝም፣ ክፍለ ሀገር ይጫናል፣ ይወጣል።
የአዲስ አበባ ከተማ ንግድ ቢሮ በበኩሉ የሽንኩርት አቅርቦት እጥረት በመፈጠሩ የዋጋ ጭማሪ መከሰቱን ጠቅሶ በቀጣይ ችግሩ የበለጠ እንደሚቃለልና ዋጋ ለማረጋጋትም እየሰራ መሆኑን አስታውቋል።
በበልግ የተተከሉ ሽንኩርቶች አሁን እየደረሱ ያሉበት ሂደት አለ። ስለዚህ አሁን ከዚህ ሳምንት ወዲህ የሽንኩርት ዋጋ ከቀን ወደ ቀን እየቀነሰ ነው ያለው። አሁን በዚህ ሳምንት በ average ከ24 እስከ 28 ባለው ውስጥ እየተሸጠ ያለበት ሂደቶች አሉ። ስለዚህ ይሄ የሚያሳየው እየቀነሰ መምጣቱ ነው። ከ32 እስከ 40 ብር እየተሸጠ ነበረ። ስለዚህ በዚህ ሳምንት እየመጣ ያለው እንትን የሀገር ውስጥም የደረሱ ምርቶች ወደ ገበያ እየቀረቡ ያለበት ሂደቶች አሉ። አቅርቦቱ እየጨመረ በሄደ ቁጥር ዋጋውም እየቀነሰ የሄደበት ሂደት አለ። ዛሬ ስንመለከተው አጠቃላይ ዋጋውን። ስለዚህ በቀጣይም አቅርቦቱ እየጨመረ በሄደ ቁጥር ዋጋው እየቀነሰ ይሄዳል። እንደ ንግድ ቢሮ ደግሞ በሌሎች አትክልትና ፍራፍሬዎች ላይ የወሰድናቸው ውሳኔዎችና የወሰድናቸው እርምጃዎች አሉ። አቅርቦቱ አስተማማኝ የሆነ በሚመጣበት ሰዓት ለህብረተሰቡ በበቂና በተመጣጣኝ ዋጋ ማግኘት እንዲችል አስፈላጊውን የሆነ አቅጣጫና ድጋፍ የምናደርግ መሆኑን ጭምር እንገልጻለን።
የአዲስ አበባ ከተማ ንግድ ቢሮ የሰው ሀብት አስተዳደር ዳይሬክተርና የሕዝብ ግንኙነት ተወካይ አቶ ዳንኤል ሜሳ ህብረተሰቡ አላስፈላጊ የዋጋ ጭማሪና ብልሹ የንግድ አሰራር ሲያጋጥመው በነጻ የስልክ መስመር 8588 ላይ ጥቆማ እንዲያቀርብ ጥሪ አድርገዋል።
ኢትዮጵያ በተጠናቀቀው በጀት ዓመት ወደ ውጭ ከተላኩ የስጋና የወተት ተዋጽኦዎች 72 ሚሊዮን የአሜሪካን ዶላር ገቢ ማግኘቷን የኢትዮጵያ የስጋና ወተት ኢንዱስትሪ ልማት ኢንስቲትዩት አስታውቋል። ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው፣ እንደሚከተለው ይቀርባል። የኢትዮጵያ ስጋና ወተት ኢንዱስትሪ ልማት ኢንስቲትዩት ዋና ዳይሬክተር አቶ ኃይለስላሴ ወረስ ለኢትዮጵያ ዜና አገልግሎት እንደገለጹት ገቢው ከበሬ፣ ፍየልና የበግ ስጋ ምርት ውጤቶች የተገኘ ነው። ቀሪው ገቢ የተገኘው ደግሞ ከሌሎች እንስሳትና የእንስሳት ተዋጽኦ መሆኑን ጠቁመው በዚህም ወተት፣ ማር፣ ሰምና ዓሳ ወደ ውጭ መላካቸውን ተናግረዋል። በኮሮና ቫይረስና በእንስሳት እጥረት ሳቢያ የበረራ አገልግሎት መቋረጡ ኢትዮጵያ ከዘርፉ 124 ሚሊዮን የአሜሪካን ዶላር ለማግኘት ያሰበችውን እቅድ ለማሳካት እንቅፋት እንደሆነባትም አስረድተዋል።
ከውጭ ንግድ ጋር ስናያይዘውም በእቅድ 124.12 ሚሊዮን የአሜሪካን ዶላር ለማግኘት እቅድ ተይዞ ነበረ። ከዚሁ 72.31 ሚሊዮን የአሜሪካን ዶላር ገቢ የተገኘበት ሁኔታ አለ። ይሄ ምናልባት ካለፈው ዓመት ስናወዳድረው በ2011 95.8 ሚሊዮን የአሜሪካን ዶላር ነበረ። ወደ 23.48 ሚሊዮን ዶላር ቅናሽ ያሳየበት ሁኔታ አለ። ይሄ በዋናነት ምክንያቱ የግብአት እጥረት ነው።
ከዚህ በተጨማሪም የሀገር ውስጥ ፍላጎት መጨመርና የእንስሳት ህገወጥ ንግድ መበራከት ለዘርፉ ትልቅ እንቅፋት መሆኑንም ተናግረዋል። ኃላፊው እንደሚሉት ከእንስሳት አቅርቦት አንጻር የሀገር ውስጥ ፍላጎት ከፍተኛ ጭማሪ እያሳየ መምጣቱ ለዘርፉ የወጪ ንግድ አፈጻጸም ዝቅተኛ መሆን ድርሻ አለው። ዋና ዳይሬክተሩ በማከልም ወደ መካከለኛው ምስራቅ ሀገራት 1 ኪሎ ግራም የበሬ ስጋ ቢበዛ በ4 የአሜሪካን ዶላር የሚላክ ሲሆን በአገር ውስጥ ግን እስከ 10 የአሜሪካን ዶላር በሚደርስ ዋጋ ሊሸጥ ይችላልም ብለዋል።
አቅርቦት ማነስ ለምሳሌ በሬ ስጋ ለምን ቀነሰ የሚለውን ብንወስድ በጣም ትንሽ ነው። የሀገር ውስጥ ገበያው ከፍተኛ ነው። የውጭ ኤክስፖርት በሚደረግበት ደግሞ ትንሽ ነው። ለምሳሌ በዓለም አቀፍ ደረጃ በዱባይና በሳውዲ አረቢያ ከ3.8 እስከ 4 ዶላር ነው። በሀገር ውስጥ ሁላችን እንደምናውቀው minimum 400 ብር ነው። 40 ብር እንኳን ቢታሰብ 10 ዶላር ነው። ስለዚህ 6 ዶላር አካባቢ deficit አለ ማለት ነው። ስለዚህ ከኤክስፖርት ከማድረግ በሀገር ውስጥ ለማምረት የሚተጉበት ሁኔታ አለ ማለት ነው።
የስጋ ምርቶችን በጥራትና በመጠን ማቅረብ ከተቻለ አገሪቱ ከዘርፉ ከፍተኛ የውጭ ምንዛሬ ለማግኘት ያስችላታልም ብለዋል። ጀርመን በታሪኳ ከፍተኛ የሚባል የኢኮኖሚ ውድቀት አስመዘገበች። የሀገሪቱ ኢኮኖሚ በኮሮና ቫይረስ ምክንያት ነው በከፍተኛ ደረጃ ያሽቆለቆለው። ከግንቦት እስከ ሰኔ በአጠቃላይ የጀርመን የሸቀጦችና አገልግሎት ምርት በ10.1% ቀንሷል። ይህም ሀገሪቱ በፈረንጆቹ 1970 ጀምሮ በየሩብ ዓመት ውስጥ ታስመዘግብ ከነበረው እድገት አንጻር የከፋ ኢኮኖሚያዊ ውድቀት ነው ተብሏል። የጀርመን ኢኮኖሚ በወረርሽኙ ከተጎዱ አንዱ ሲሆን የሀገሪቱ መንግስት ይህንን ለመቆጣጠር በርካታ የማዕቀፍ ተግባራት እያከናወነ እንደሆነ ተገልጿል። የጀርመን ስታትስቲክስ ቢሮ ባወጣው መረጃ በኢንቨስትመንት፣ በኢንዱስትሪ መሳሪያዎች ሽያጭ፣ በገቢና ወጪ ንግድ ከፍተኛ የሚባል የንግድ መቀዛቀዝ ተስተውሏል። ሀገሪቱ በወጪ ንግዷ በተለይም በማኑፋክቸሪንግ ምርቶች ወጪ ንግድ የምትታወቅ ሲሆን በዓለም አቀፍ ደረጃ ባለው የንግድ መቀዛቀዝ ምክንያት የምታገኘው ገቢ ቀንሷል። ቢቢሲ እንደዘገበው። ተመልካቾች፣ ለሰዓቱ የነበረን የቢዝነስ ዘገባም በዚህ ተጠናቋል። ተመስገን መረጃ።